ባለመኪናውን ይዞት መጡ። የመኪናውን ባለቤት እና አብርሽ እንግዲህ ከየት እንደገዙ እንግዲህ ያወጡታል።
የመኪናው ባለቤት ነው ብለው
ፍርድ ቤት ሲሄዱ ሊከሰሱ ነው እንግዲህ።
ያ ሊከሰሱ ነው። ምንም ማድረግ አይቻልም። የኔ ነው ባቆምኩበት ነው የተሰረኩት ብሎ ነው እንግዲህ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬም በሌላ ቪዲዮ ተከስተናል ማለት ነው።
እንዴት ናችሁ ቤተሰቦች? ሰላም ናችሁ? ሁሉ ሰላም፣ ሁሉ አማን ብለናል። ሰላም ሳልላቸው እኛ ጋር በጣም አሪፍ ቆንጆ ነበር። እናንተ ጋርስ?
ጥሩ ነበረ፣ አሪፍ ነው። ያው አሪፍ ነው፣ ጥሩ ነው።
በጣም አሪፍ።
ግን አንድ ነገር በጣም አሳዝኖኝ የነበረ ግን መጨረሻ ላይ ሌላ ነገር የተገለበጠ ነገር
አይናብርሽ ነው።
የእነ አብርሽ ጉዳይ የተሰረቀ መኪና ነው የገዙት አሉ።
አዎ አንተማ ፍርድ ቤት ሄጄ እመሰክራለሁ አልክ አሉ።
የተሰረቀ መኪና ነው አሉ። እኔ እንደዛ ፈንድቄ
እንደዛ ጨብጭበን።
እንደዛ ጨብጭበን የተሰረቀ ነው ብሎ እንትን አሉ። ምን ተሰማሽ?
አይ አንተ ተመቸኝ እኮ እኔ ፍርድ ቤት ሄጄ ቢሆን ለአብርሽ እሟገታለሁ ስትል
አዴ እንዴ ምንም ድርድር የለውም። ምክንያቱም በእነሱ ድርድር የለም፣ በእነሱ ድርድር የለም።
አብርሽ
ግሬስ family በቃ ግሬስ family ዎች እንዴት ናቸው አላችሁ? በነገራችን ላይ የተለያዩ ፕሮግራሞች እየሰራን ስለሆነ ቪዲዮዎችን እንድታዩ እንጋብዛለን።
congra ብለናቸዋል።
በነገራችን ላይ በጣም አስተማሪና
ማህበራዊ ህይወታችንን የሚዳስሱ
ብዙ ማህበራዊ ጉዳዮችን የሚዳስሱ ፕሮግራሞችን ነው እየሰራን ያለ ነው እና እነሱንም ቪዲዮዎች ብታዩ ትጠቀማላችሁ ብለን እናስባለን። ታሪኮች ናቸው፣ አሳዛኝ ታሪኮች አሉ፣ አስተማሪ የሆኑ ታሪኮች ናቸው።
አስደሳችም፣
እንድታዩ እንጋብዛችኋለን እነሱንም ማለት ነው።
አዎ ማህበር አቀፍ የሆኑ ነገሮች ናቸው። ከማህበረሰብ የሚመጡ ስለሆኑ አንድ አስተዋጽኦ እናደርጋለን ብለን እናስብ።
ድምፅሽ ግን ያነሰ አድማጭ ይሰማል።
ከማህበረሰቡ የሚመጡ አንዳንድ ጉዳዮች ላይ የራሳችንን ግዴታችንን ለመወጣት ብለን ከሆነ አይቀር አይደለም። የአንድ ሰው ችግር የአንድ ሰው ላይሆን ይችላል፣ የብዙ ሰው ሊሆን ይችላል እና ችግር ውስጥ ያለ ሰው ይጽናናበታል። አሀ ይሄም ከኔም የባሰ አለ ብሎ እንዲያስብ ያደርጋል። ችግር ውስጥ ካልሆንን ደግሞ አሀ ይሄም ነገር አለ እንደ መጠንቀቅ አለብኝ ብለን እንደ ቅድመ ሁኔታ ቅድመ ጥንቃቄ እንደሚባለው ማለት ነው።
ለምሳሌ አንድ እህታችን የላከችልን ትላንትና የሰራነው ቪዲዮ ነበር።
አዎ በትዳራቸው መሀል
በጣም የሚያሳዝን ነው። ምክንያቱም ባልና ሚስቶቹ አንድ ጓደኛቸው በመሀል ገብቶ ያው የማይሆን ነገር ሊያደርግ ሲል ያው እጅ ከፍንጅ ተያዘ እንበል
ሙከራ አደረገ።
ሙከራ ያደረገ።
ስለዚህ ከባድ ነው። በእርግጥ ቀላል ነገር አይደለም።
አዎ ታሪኩ አሳዛኝ ነው። ያው እኛም እዩትና እናንተ ደግሞ ለነሱ ለሷ ምን ማድረግ እንዳለባት መላ በሉን ያለችውና መላ በሏት እስቲ comment ላይ ጻፉላት መላዋን ማለት ነው።
ዩቲዩባችን ላይ ጭነኗል፣ እዩት። አዎ ከኛ የተሻለ ሀሳብ
ስለዚህ የሰጠናት መብት ያለ እናንተ ደግሞ የራሳችሁን ሀሳብ አጋራት ማለት
አዎ የተለያዩ ባለሙያዎችም ሊሆን ይችላሉ ይህን የሚያዩት፣ ከኛ የተሻለ psychiatrist ኦችም ሊያዩት ይችላሉ።
ነው።
ስለዚህ የተሻለ የሚባለውና የእሷ mental ይበልጥ የሚያበረታት ነገር ብትጽፉላት እሷም comment ኡን ታየዋለች።
የሚያበረታት ነገር
ምክንያቱም feedback ኣችሁን ጠብቃለች።
በዛውም ግልጽነት የት ድረስ እንደሆነ ትማሩበታላችሁ ብዬ አስባለሁ።
ብዙ ነገር ነው ያለው ማህበረሰብ ውስጥ።
ትዳር የያዛችሁም ለወደፊት ትዳር ለመያዝ ጉዞ ላይ ያላችሁ ፍቅረኛ ያላችሁ ምናምን ትማራላችሁ።
ትዳር ውስጥ ያላችሁ ለጥንቃቄ፣ ትዳር ውስጥ ያልገባችሁ ደግሞ ቅድመ ጥንቃቄ ታደርጉበታላችሁ።
ይቅርታ እንግዲህ ያለፈውን ፕሮግራም ልናስታውሳችሁ ስለፈለግን ነው። ለዛሬ ደግሞ አንድ በጣም ያው የእነ አብርሽና የእነ ሩታ ጉዳይ ደግሞ ሌላ ሌላ ችግር ይዞ መጥቷል።
አዎ ደስ የሚል አዎ
ያው የሆነ ነገር ሲመጣ አብሮት የሆነ ነገር የሚመጣ ነገር አለና ዳኒና ጽጌ ዛሬ ብቅ ብለዋል። በጣም በሚገርም ሁኔታ
congra ሊሏቸው ነው የመጡት አይደለ እንዴ? ሌላ ችግር አለ?
Congra አይደለም ባለመኪናውን ይዞት መጡ። የመኪናውን ባለቤት እና አብርሽ እንግዲህ ከየት እንደገዙ እንግዲህ ያወጡታል።
የመኪናው ባለቤት ነው ብለው
ፍርድ ቤት ሲሄዱ ሊከሰሱ ነው እንግዲህ።
ያ ሊከሰሱ ነው። ምንም ማድረግ አይቻልም። የኔ ነው ባቆምኩበት ነው የተሰረኩት ብሎ ነው እንግዲህ።
እንግዲህ በጣም ደስ የሚል ነገር ነው። ያው ተሰርቆ አይደለም መኪናው፣ ግን prank አድርጓቸዋል ማለት ነው በሚያስገርም ሁኔታ።
የ prank ንጉስና ንግስት የሆኑት ጽጌና ዳኒ።
ያው ዳኒና ጽጌ ያው ረጅም ጊዜ በ prank ነው የሚታወቁትና የተሰረቀ መኪና ነው ብለው አንድ ጓደኛቸውን ይዞ መጥቶ መኪናው የኔ ነው ብሎ አብርሽ በቃ ከቁጥጥር ውጭ ማለት ስሜቱን መቆጣጠር እስኪያቅተው ድረስ
አዎ እንዴት እንዴት run run ብሎ እንደገዛ ያውቀዋል።
ሩታም በጣም ደንግጣ በጣም ደንግጣ ነበረ።
አዎ
ሩታም ግን ያው በኋላ ላይ አዴ በጣም ከባድ ነው።
አስደነግጣል። Actually ምን ትሰማለህ አንተስ ብትሆን ገና ቁልፉን እራሱ በደንብ check አድርገህ ያልጨረስከውን መኪና
በጣም የገረመኝ ነገር ያው መኪናው አብርሽ ይዞ ሲመጣ ፏ ያለ ነው፣ አሳጥቦታል ማለት ነው።
አሳጥቦታል። እኔ ስራ ስወጣ ሁኔታ ቆሻሻ ነበር እንዳለችው እንጂ ጽጌ አቆሽሾ ነበር።
አቆሾት ነበር አለ።
እየሰረቁት ይሁኑ አላውቅም እንጂ አቆሽሾት ነበር።
የእውነት ቢሆንስ ከባድ ነው አይደለ?
አይ አዎ፣ አይሆን ነገር ነው ነገሩ።
በነገራችን ላይ አይጠፋም፣ ጥንቃቄ ያስፈልጋል እንጂ የተሰረቁ መኪኖች ያው በአዲስ አበባ እንደ ሞባይል ማለት ነው ይኖራሉ። ጥንቃቄ ያስፈልጋል።
አዎ እኩል ሆኗል። አሁን ከሞባይል ስልክ እኩል ነው የሚሰረቁት።
አሁን የተሰረቀ ሞባይል የሚገኘው ሞባይል ቤት ነው። ስለዚህ መኪናማ መኪና ቤት ምናልባት ያው
መኪና ቤትም አይጠፋም። ሊኖር ይችላል። Used ብለው ይሸጡታል እነሱ።
የሚቀየሩ ምናምን አይ ከዚህ ከተማ ውጪ ወጥተው የሚኖሩ አሉ። ለምሳሌ ከአዲስ አበባ ተሰርቀው በክልል ከተሞች ውስጥ የሚኖሩ መኪኖች ተሸጠው የሚኖሩ፣ አዎ እንደዛ ያሉ መኪኖች አሉና
የሚሸጡ አዎ፣ መኪና መሸጫዎች ውስጥ የምታገኟቸው ሊኖሩ ይችላል። Anyways ግን የእነ አብርሽ ከዚህ ነፃ ሆኖ
አዎ prank አድርገዋቸዋል እና በጣም ደስ ይለን ነበረ።
አዎ ዳኒ ሾው እና ጽጌ በጣም ቆንጆ surprise አድርጓቸዋል ከጓደኛቸው ጋር መጥተው።
አዎ አስገራሚ ነው
አስገር ግን የእውነት ልጁ በጣም ይችላል።
በጣም actor ነው።
እንደውም ጽጌ የሆነ ሰዓት እንደ መርበትበት እንደ መደንገጥ አለች። እሱ ግን የፊቱ መኮሳተር ነገሮችን serious ያደረገበት መንገድ በጣም ጎበዝ ልጁ።
እኔ ቪዲዮውን ሳየው በጣም ተናድጄ ነበር።
የ acting ችሎታው በጣም ነው ደስ የሚለው።
ያው ቪዲዮውን ሳየው ተናድጄ ነበር፣ የእውነት መስሎኝ ማለት ነው።
አይ ለማንም ሰው ያናድዳል።
ማለት አንድ የእውነት፣ ሁለተኛ ደግሞ እነ ዳኒ እዚህ መጥተው እንደገና ህይወታቸውን ሊረብሹት ነው ብዬ በጣም የሆነ ተናድጄ ነበር።
አዎ ትናንትና ለምነው ያን ሁሉ ውጣ ውረድ ተወጥቶ ተወርዶ ተታርቀው
ምክንያቱም ያው የሆነ ደስታ ሲመጣ አብሮት የሚመጣው ነገር የሆኑ ነገሮች ይመጣሉ ደግሞ
anti happy ናቸው እነሱ።
በቃ እነሱ እንደዛ ናቸው። ከዚህ ፊት ማለት ነው በሩታና በአብርሽ መካከል ሲያደርጉት የነበረው ነገር እንደዛ ነው።
ጸረ ደስታ የሆኑ ሰዎች ናቸው።
ስለዚህ ይሆን እንዴ ምናምን ብዬ እኔ ራሱ በጣም እንደገና ደግሞ ትላንትና ለምነው ታርቀው ዛሬ ደግሞ ተመልሰው በእነሱ ህይወት ውስጥ ገብተው እየበጠበጡ ነው ብዬ አስቤ ነበረ። ግን አላደረጉም።
አይ ጽጌ ዛሬ እውነት ለመናገር በጣም አቅቷት ነበር።
Prank ነው ያደረጉት።
ማለት normally ደስተኛም ስለሆነች ምናምን I think ይመስለኛል ከሌላ ጊዜው ከሰራችው prank ዛሬ ድምጿ እያቃታት ነበር። በቃ
ዳኒ ግን የሚገርምሽ ነገር serious ሆኖ ነው የሰራው።
ዳኒ serious ነው እንደውም ይሻላል። ጽጌ ግን በቃ አቅቷታል። በቃ ቆይ ልመናዋን በዛ ምናምን በቃ strong መሆን አልቻለችም። እና ደግሞ ቁልፉን ስጠው በቃ ይሂድ ማለት እኮ በራሱ ቁልፉን ስጠው ይሂድ፣ ልክ እርቦት የመጣ ሰው በልቶ ይሂድ በቃ ስጠው ማለት
ያስገረመኝ ነገር ደግሞ እሱ ነው። ማለት መኪናውን ይዞ ሂድ እሱ ከዛ አይ የሆነ እንትን በፌስታል ፍርፍር አስመሰለው መኪናን የሚያክል ነገር በቃ ይዞት ሂድ፣ ቁልፉን ስጠውና ከዛ እኛ በቃ solve እናድርገው እኛ ጉዳዩን ሲሉ እንዴ
Take away በእኔ መኪና ትሄዳላችሁ። ከወሰደው በኋላ solve ታይተዋል።
አብርሽ እንግዲህ አሁን
አብርሽ the great፣ አብርሽ the great አልሰማም ብሏል።
እና አዎ በጣም
Anyways ደስ ብሎናል። Prank ኡን ቆንጆ ነበረ።
ጥሩ prank ነበረ።
የጓደኝነታችሁ ጥግ ነው። ዳኒና ጽጌም ደስ ትላላችሁ። በሰው ደስታ መደሰት የጥሩ ሰዎች ልብ ጥሩ ጥሩ ልቦችን ይጠይቃልና ጥሩ ልብ አላችሁ።
አዎ ተምራችኋል።
ከባለፈው ስህተታችሁ ደግሞ 100% ተምራችኋል።
በቃ ሰው እንዲህ ሲማር እንደዚህ ነው።
አዎ በቃ ጥሩ
በቃ ይቅርታ ካለ በኋላ ስህተት ውስጥ እዛ ይቅርታ የጠየቀበት ቦታ ላይ አለመመለስ ነው።
አይመለስ። በጣም ደስ ይላል። ቆንጆ ነበረ ቆይታቸው፣ አሪፍ ነበር።
ብዙ ጊዜ ምንድን ነው ይቅርታ የሚጠይቁ አንዳንድ ሰዎች ይቅርታ ይጠይቁና እዛው ጋር ይመለሳሉ።
ያው እንግዲህ መመለሳቸውን አናውቅም። ነገ ነገ ነው የሚያውቀው የእነ ጽጌ ነገር አስተማማኝ አይደለም።
አዎ የእነሱ አልተመለሱም።
ግን ዛሬ ላይ ላረጉት ዛሬ እናመሰግናቸዋለን። ቆንጆ ነገር ነው የሰራችሁት።
እናንተ እንዴት አያችሁት ቤተሰቦች? Prank ኡን እንዴት አያችሁት ነው ወይስ እቺ prank ምናልባት ከበስተጀርባ ሌላ ነገር ማለት ማሳወቂያ ናት፣ ነገ እንመጣለን የሚል አይነት ነገር ማሳወቂያ ይሆን?
ከበስተጀርባ ሌላ ነገር እንዳይኖራት
የምን ደውል የሚባል አለ አይደል?
እንደዚህም የማንቂያ ደውል
የማንቂያ ደውል፣ የማንቂያ ደውል ይሆን? እንደና አብርሽ ያው ጥንቃቄ ማድረግ አለባቸው ሊሆን።
አይ አይደለም፣ በቃ አይ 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 መጠራጠር ጥሩ አይደለም። በቃ እንመናቸው እንመናቸው።
እሺ
Friendship ነው የጓደኝነታቸውን እንኳን ደስ አላችሁ ብለው ደስታቸውን ለመግለጽ።
ጓደኝነታቸው በጣም ያምራል። በነገራችን ላይ በቃ አንድ ላይ ሲሆኑ በጣም
አዎ ግን አበባ ይሄን የመሰለ መኪና ግን አበባ ሳይዙ መምጣታቸው ትንሽ አናዶኛል።
አበባ ብቻ ሳይሆን ሻምፓይን ራሱ ይዘው ቢመጡ ጥሩ ነበር።
አይ ያው celebrate ማ ያደርጋሉ ቤት አይቀርም።
መታ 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 አድርገው
ግን at least አበባ ላይ ቁጭ
አየው እንዴ ማለት ለ audience ማየት አለበት።
ለእኛ በቃ part two ይዘው ይመጣሉ።
Audience አዎ፣ ለ audience ም
ጠብቅ፣ part two ላይ አይሰለቻቸው።
ለነገሩ እና አብርሽም ያው ሻምፓይን አልያዙም። ትላንትና መኪናውን celebrate ሲያደርጉ ሻምፓይን አልነበረም፣ ርችት ብቻ የተኮሱት።
አይ ከአልኮል ነፃ ነዋ መኪናው።
Okay ነው እንዴ?
አዎ ከአልኮል ነፃ።
አረ ከአልኮል ነፃ አይደለም እኮ፣ ከአልኮል ነፃ አይደለም።
አይ በቃ ከአልኮል ነፃ እንዴ! ምን ነው ቢሆንስ?
የኤሌክትሪክ አይደለም። ኤሌክትሪክ ሲሆን ደግሞ ከአልኮል ነፃ ነው የሚለው። ከአልኮል ነፃ ነው። ጄቱር እኮ በቃ ፉት ነው
ፉት ነች። ስለዚህ በስንቱ ቆንጆ መኪና ነው የገዙት።
እና ግን መኪናው በጣም ያምራል። እውነት ለመናገር ጂቴሩ ማለት በጣም የሚገርም መኪና ነው። በቃ የቤተሰብ መኪና ነው። ይመቻችሁ ብለናል።
እንኳን ደስ አላችሁ በድጋሚ ብለናል። ዘመናችሁ ከመኪናው ይርዘም ይሂዳው፣ ጥሏችሁ ይለቅ፣ ደግሞ በሌላ brand ይቀየር፣ እድገታችሁ ይብዛ ብለናል።
አልፎ ይሂድ።
በጣም እንወዳችኋለን Grace Family።
በጣም ነው የምንወዳችሁ። ቻናላችን subscribe እያደረጋችሁ ስለሆነ በጣም ነው የምናመሰግነው። Subscribe ያላደረጋችሁ በእውነት በጣም ነው የምናመሰግነው።
እናንተን በጣም ነው ያበረታታችሁ
እኛንም እንዲህ እንዲህ እያነሳችሁን ስለሆነ በጣም ነው የምናመሰግነው።
ወዴት? ወደ ላይ?
ወደ ጄቱር። ቪዲዮዎችንም ከዚህ ውጭም የምንሰራቸውን ነገር እንድታዩልን፣ like እንድታደርጉልን፣ ማለት ማስተካከል ያለብን ነገር ካለም ደግሞ አስተካክሉ እንድትሉን comment ላይ እንጠይቃችኋለን።
እናመሰግናለን።
ነገ ደግሞ ሌላ ቪዲዮ ይዘን እንመጣለን።
በሌላ በቆንጆ ደስ የሚልና እናንተን ይመጥናል ብለን ባሰብነው ሀሳብ እንመጣለን። እስከዛው ድረስ ሰላማችሁ ብዝት ይበልልን። እንዳትረሱ subscribe፣ like፣ share አድርጉልን። ፈልገኑ ነው።
ፈልገኑ የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች፣ ያው ለዛሬ ያዝንላችሁ እጥር ምጥን ያለች እቺን ትመስላለች።
ፈልገኑ ነው።
የእነ አብርሽና የእነ ሩታ ጉዳይ ከድንጋጤ ተመልሰዋል፣ ወደ prank ተቀይሮላቸዋል።
አዎ፣ ደስ ይላል።
እሱን አይተናል። እንግዲህ በሚቀጥለው አሪፍ ቪዲዮ ይዘን እንመጣለን። እስከዛ በያላችሁበት ሰላማችሁ ብዝት ይበል። ቻው።